እንደምናመሻችሁ ውድ የህብር ሚዲያ ቤተሰቦቻችን፣ ለዛሬ ካዘጋጀውላችሁ መሰናዶች ጋር ሰብለ ወንጌል ነኝ። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ ለታችኛው ተፋሰስ ሀገራት የግብጽና የሱዳን ህዝቦች በረከት መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ታላቁ የኢትዮጵያ ህዳሴ ግድብ ኃይል የማመንጨት ስራውን በዛሬው ዕለት ባስጀመሩበት ወቅት ባደረጉት ንግግር የታችኛው ተፋሰስ ሀገራት የግብጽና የሱዳን ህዝቦች ዛሬ የተጀመረው ኃይል የማመንጨት ስራ ለእናንተም በረከት ነው፣ እንኳን ደስ አላችሁ ብለዋል። እነዚህ ሀገራት ባልተገባ ሁኔታም ቢሆን ለፈጠሩት ተጽዕኖና ፈተናም አመስግነዋል። ግድቡ ኃይል እያመነጨ ቀደም ሲል እንደነበረው ሁሉ ወደ ግብጽና ወደ ሱዳን የሚሄድ እንጂ በአሉባልታ ሲነገር እንደነበረው የኢትዮጵያ ህዝብና መንግስት ውሃውን ገድበው ወንድም የግብጽና የሱዳን ህዝብ የማስራብና የማስጠማት ፍላጎት እንደሌላቸው በተግባር ያሳየንበት ቀን መሆኑን መላው የዓለም ህዝብ እንዲገነዘብ ያስፈልጋል ብለዋል። ይህ በመሆኑም ወንድም የግብጽና የሱዳን ህዝብ ብቻ ሳይሆን መላው አፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ ብለዋል። ሀሳባችንና ተግባራችን የቀና ነው ያሉት ጠቅላይ ሚኒስትሩ ስራው አድካሚ ቢሆንም ፍሬያችን ያማረ ነውና ሁላችሁም የእኛን መንገድ ተከትላችሁ ከልመና በመውጣት የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ልላችሁ ፈልጋለሁ ብለዋል። የህዳሴው ግድብ የመጀመሪያውን አገልግሎት መስጫ ጨርሶ መመረቁን ገልጸው ከዚህ በኋላ የሚኖረው ስራ አዳዲስ አገልግሎቶችን እንደመጨመር የሚታይ መሆኑን አብራርተዋል። በመሆኑም በህዳሴ ጉዳይ መነታረክ ትተን በትብብርና በሚያግባባ መንፈስ ሁሉንም የተፋሰሱ ሀገራት በሚጠቅም መንገድ የጋራ ትብብር እናድርግ ሲሉም ጥሪያቸውን አቅርበዋል። የኢትዮጵያ ፍላጎት ይህንን ኃይል በማምረት የጎረቤት ሀገራትን መጥቀም መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ውሃውንም ወደ ግብጽና ሱዳን መላክ ብቻ ሳይሆን ተጨማሪ የኃይል ማመንጫዎችን እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫና አካባቢን እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ ኃይል ኤክስፖርት የማድረግ ፍላጎት አለንም ሲሉ አክለዋል። ይህ ህልም ብቻ ሳይሆን በከፍተኛ ቦታ ላይ የምንገኝ፣ ከፍተኛ የዝናብ መጠን የምናገኝና ብዙ ወራጅ ውሃ ያለን ሀገር በመሆናችን በርከት ያሉ ግድቦችን ገንብተን ለእኛም ለሌሎች ሀገራትም የሚተርፍ ኢነርጂ ማምረትና መሸጥ እንችላለንም ብለዋል። በመሆኑም የምዕራቡ ዓለምና ገንዘብ ያላቸው ሀገራት አሁን ያለውን የውሃ ፖለቲካ መልክ ቀይረው ከእኛ ጋር በትብብር እንደ አዲስ ፕሮጀክቶችን በመስራት ለኢትዮጵያም ከድህነትና ከጨለማ መውጫ ለእነርሱም ከጋዝ ብክለትና መገላገያ እንዲሆናቸው በቀናና በአዲስ መንገድ በትብብር መንፈስ በጋራ እንዲሰሩ ጥሪያቸውን አቅርበዋል። ኢትዮጵያ ማንንም የመጉዳት ሀሳብ፣ ፍላጎትና ድርጊት የሌላትና ዋነኛው ፍላጎቷ 60% በጨለማ የሚሰቃየውን ሕዝብ ከጨለማ ማውጣት፣ አምፖል አይተው የማያውቁና በጀርባቸው እንጨት ተሸክመው ኢነርጂ ለማምረት የሚጥሩ እናቶችን ጉልበት ለመከላከል እንዲሁም አሁን ካለንበት ድህነት ለመገላገል ብቻ ነው ሲሉም አስምረውበታል። ይህ ሲሆን ታዲያ የወንድሞቻችንን ጥቅም በመጠበቅና በትብብር መንፈስ መሆኑን ተገንዝበው እስካሁን ለማደናቀፍ የወጣው ጉልበት፣ ጊዜና ገንዘብ ቀርቶ ለልማት በጋራ እንዲቆሙ ከአደራ ጭምር ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ወደ ሁለተኛው መሰናዷችን እናልፋለን። የኤርትራ የደህንነት ክንፍ የትህነግን ውስጣዊ ውጥረትና የትኩረት አቅጣጫ በዚህ መልኩ አውጥቶታል። ተከታተሉን። ልሂቃን እና አንቂዎች ለትግሉ በሚመች መልኩ እንድትጠቀሙበት ከዚህ እንደሚከተለው ተተርጉሟል። አረንቋ ውስጥ የገባችው ትህነግ በአጣብቂኝ ውስጥ። ትህነግ የዛሬ ዓመት ገደማ የካቲት 11 ላይ በጥፌት ደንደንስ ላይ ተንጠልጥላ እያለች ሲከበር የነበረ በዓል በዓል በመሆኑ የትግሬ ሕዝብ በታሪክ ማህደሩ በጥቁር ነጥብ መዝግቦ አስቀምጦታል። የትህነግ አመራር በከባድ ጫናና ውጥረት ውስጥ እንዳለ ብዙ ምርምር የማያስፈልገው ገሃድ የወጣ እውነት ነው። ባለፉት ሰሞናት እንደገለጽነው በፖለቲካና ወታደራዊ ስልጣን የጨበጡት አንጃዎች መካከል ከባድ የአመለካከት ልዩነት ከተነሳ ሰንብቷል። በስትራቴጂካዊና ስልታዊ ውጥኖች ላይ ከባድ መከፋፈል ያጋጠማት ትህነግ የትግሬን ሕዝብ በማስፈራራት ዳግም ወደ ቀውስ ለመክተት የሰላም ድርድሩ ተዘግቷል በማለት ሰፊ ወታደራዊ ወረራ ለመፈጸም ዝግጅት በማድረግ ላይ ትገኛለች። ከአካባቢው በተጨባጭ ከደረሰ መረጃ እንደሚያሳየው ከአንድ ዓመት በላይ ሲካሄድ የነበረው ጦርነት ፖለቲካዊና የተከማቸ ሀብትና የትህነግን የወታደራዊ የጸጥታ አቅምን ከማዳከምም በላይ በዲፕሎማሲ የነበራቸውን የተሻለ ተጽዕኖ ማሳረፍ ይችሉበት የነበረውን አቅማቸው እየበነነባቸው እንዲሄድ አድርጓል። በዚህም መሰረት ትህነግ ይህን ውድቀት ለመቀልበስ 1 ሚሊዮን በላይ የትግሬ ወጣቶችን በግዳጅ ወደ ሰራዊቷ ስታስገባ ቆይታለች። ዛሬ ከውስጥ በደረሰን መረጃ መሰረት ትህነግ አራት አዳዲስ ይዞታዎችን መስርታ ወልቃይትን እና ሁመራን ትኩረት ያደረገ ወረራ ለማካሄድ ዝግጅቷን አጠናቃ ጨርሳለች። ትህነግ ሰፊ የሆነ ወታደራዊ ዳንኪራ ለማካሄድ በጀኔራል ታደሰ ወረደ የሚመራ አራት እዝ አዘጋጅታለች። የእዞቹም አወቃቀር ምስራቅ እዝ፣ ደቡብ እዝ፣ ምዕራብ እዝ እና ሰሜን እዝ። የትህነግ ወታደራዊ ፖለቲካዊ አመራር በከፍተኛ ውጥረት ውስጥ ተደፍቆ ፍጹም የሆነ መንፈስ መረጋጋት እንዳጣ በተጨባጭ ምድር ላይ ያለው አሁናዊ ሁኔታ በቅርበት በመረጃ ተረጋግጧል። ጥቅምት 24 ላይ በተሳሳተ የስሌት ቀመር ላይ ተመርኩዞ የተፈጸሙት ጥቃቶች መዘዙ ህዳር 18 ላይ በሽንፈታቸው ተደመደመ። ከህዳር 18 በኋላ ትህነግ ላይ የደረሰው መሽመድመድን ተከትሎ በቀጣይም በፌዴራል መንግስት ድንገተኛ የሂሳብ ስሌት መዛነፍ የተወሰደው ውሳኔ ከ300 ኪሎ ሜትር በላይ ወደ አማራና አፋር ክልል የዘለቀ ገፍታ መሄዷ የኋላ ኋላ ለደረሰባት አስደንጋጭ እልቂት ሌላ ከባድ ዋጋ የሚያስከፍላት ሆኖ ተገኝቷል። ይህም እልቂት በትህነግ ሰራዊት የአቅምና ሞራላዊ ልዕልና ላይ ከባድ ጉዳትን አስከትሏል። የትግሬም ህዝብ በከበባ ቀለበት ውስጥ እንዲገባም አድርገዋለች። በደረሰን መረጃ መሰረት ጥቅምት 24 ከተፈጸሙት ሁለት አበይት ስህተቶች አንደኛው ከ300 ሺህ በላይ ህይወት በከንቱ ማግዷል። በዚህ ፈታኝ ወቅት የትህነግ አመራር ከውጤቱ በሚነሳ ዲፕሎማሲያዊ ጫና መጀመሩን በቀለበት ውስጥ ከበባ deadlock ታጥሮ ሰብአዊ ቀውስ መፍጠር መጀመሩ፣ በአማራ ክልልና በአፋር ወታደራዊ እንቅስቃሴ ትንኮሳ በማካሄድ በፌዴራል መንግስቱ ላይ ለፖለቲካዊ ውይይትና ድርድር ጫና መፍጠር። መደምደሚያ፣ የትህነግ አመራር ለአንዴና ለመጨረሻ የመፍትሄ ስልት በሚል በተደጋጋሚ የሚያስተጋቡት ወደ ሁመራና ወልቃይት የሚደረግ እንቅስቃሴን ነው። በዚህ ወታደራዊ እንቅስቃሴም 1 ሚሊዮን ሰማዕታትን በማዘጋጀት በድል ለማጠናቀቅ በትልቅ ሽርጉድ ዝግጅቷን አጠናቃ ጦርነቱን ለመጀመር ፊሽኳን ብቻ እየጠበቀች ነው። ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ዘገባዎች ይህን ይመስሉ ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ቆይታ።